መጽሐፍ ቅዱስ ኢትዮጵያን ከ40 ጊዜ በላይ ኢትዮጵያ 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 እያለ ይጠራታል። ነብር ዝንጉርጉርነቱን አይቀይርም። ኢትዮጵያዊ መልኩንና አቋሙን አይቀይርም። ባለማተብ ነው። ነቢዩ ዳዊት ምንድን ነው ያለው? ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። ምን ማለቱ ነው? በትንቢት መነጽርነት መቼም አሜሪካ ቢባል ደስ ይላታል፣ ጀርመን ቢባል ደስ ይላታል፣ እንግሊዝ ቢባል ደስ ይላታል፣ ስፔን ቢባል ደስ ይላታል፣ ራሽያ ብትባል ደስ ይላታል። ከዓለም ሕዝብ ሁሉ እግዚአብሔር ግን የመረጠው ወደ አፍሪካ መጣ። ከአፍሪካም ምስራቅ አፍሪካ ላይ መጣና ነቢዩ ዳዊት ምን አለ? ኢትዮጵያ ያቺ ቅድስት ሀገር አለ እጆቿን ወደ እግዚአብሔር ትዘረጋለች። እንዴት መታደል ነው ወገኖቼ! ኢትዮጵያውያን እጆች፣ የኦሮሞው እጅ፣ የአማራው እጅ፣ የትግሬው እጅ፣ የጉራጌው እጅ፣ የአሳይታው፣ የአፋሩ፣ የጋምቤላው እጅ፣ አጠቃላይ ኢትዮጵያውያን እኛን እየገለጸን ነው። በአንድነት በፍቅር ሆነን ማለት ነው። ይችን የምታስከብረንን አንድነት፣ ጣሊያን አፍሮ የተመለሰባትን አንድነት ዛሬ እንደ ዋዛ እየሸኘናት ነው። ምናልባት ነገ ኡኡ ብለንም ላናገኛት እንችላለን። ያለ ዋጋ ሸኝተን በዋጋም ነገ አናገኛትም። ለምን በሉኝ፣ ውሃን ከቀለብ ጤናን ከገንዘብ ካላጣው በቀር የሚቆጥር የለም። ሰው ሲፈጠር አንድ አዳም ነው። አንዱን አዳምን ሁለት አረገው፣ ሔዋንን ፈጠረለት ከጎን ወስዶ አበዛና ሕዝብ አረጋቸው። በምድረ በዳ ጉባኤ ሰራ። ኋላ ደግሞ በመስቀሉ ላይ በቀራንዮ አደባባይ በደሙ ቤዛነት አንድ አረገን። እግዚአብሔር ለምንድነው ሁላችን ከአንድ አዳም ያመጣን? መነሻችን ለምን አንድ አረገው? ሁለት አዳም ቢሆን የዛኛው ነኝ የዛኛው ነኝ እንዳንል መነሻችንና መሰረታችን አንድ አረገው። በመሰብሰባችን ውስጥ ደግሞ ትባረካላችሁ አለ። ሰው ብቻውን የተሟላ አይደለም። ፊት ለፊቴን እንጂ ጀርባዬን ማየት አልችልም። አንድ ላይ አልተወለድንም፣ አንድ ላይ አንሞትም። አንዱ ሲታመም አንዱ ጤነኛውን ያስታምማል። አንዱ ሲሞት አንዱ ቀባሪ ነው። አንዱ ሲወለድ አንዱ አዋላጅ ነው። እጅ እንኳን ብቻውን ራሱን ማጠብ አይችልም። ተራ በተራ እርስ በርሳቸው ነው የሚተጣጠቡት። እኛም ያለ አንድነት የምሁራን ዕውቀት ብቻችን ዓለም ሙሉ ሊያደርጋት አይችልም። አንድነት ይቺን ዓለም የምንሻገርባት ናት። አሁን ዓለማችን ከባድ ችግር፣ ከባድ መከራ፣ ከባድ ስቃይ የመጣባት ነው። እንኳን ተለያይተን አንድ ሆነነውም ከባድ ነው። እባብና ጊንጥ አይዋደዱም፣ ግን በክረምት ይፈላለጋሉ የችግሩን ቀን ለማለፍ። ጃርቶች በበጋ አይፈላለጉም፣ በክረምት ይተቃቀፋሉ። ሲተቃቀፉ የአንዱ ሾክ ሌላውን ይወጋዋል። ሲተቃቀፉ ይደማሉ፣ ሲለያዩ ደግሞ በብርድ ይሞታሉ። ከመሞት መተቃቀፍ ይሻላል፣ መድማት ይሻላል ብለው ይተቃቀፋሉ። እኛም በዚህ ዓለም ላይ ስንኖር የምንሰማው የምናየው ብዙ አድካሚ ነገር አለ። በዚህ ዓለም ይቺን ዓለም የምንሻገርባት ድልድይ አንድነታችን ብቻ ነው። ሰባኪ ነው። ስብከት ሊያዘጋጅ አጀንዳውን አውጥቶ መጽሐፍ ቅዱስ አውጥቶ እንዲህ ይከትባል፣ ከሁሉም ይቀምማል። ልጁ ግን እየረበሸ አስቸገረው። ላዩ ላይ እየወጣ እንደዚህ እያለ እሱ ደግሞ ጉባኤ ያለበት እንዴት ያድርግ? ኋላ ይሄን ልጅ እንደው አይምሮ መያዝ አለብኝ ብሎ የዓለምን ካርታ ዝብርርቅ አረገና አለ የተሰራ እንደዚህ ዝብርርቅ አድርጎ በል ይሄን አስተካክል አለው። ኢትዮጵያ የት እንዳለች፣ ጀርመን፣ ጃፓን፣ የት ጅቡቲ የት እንዳሉ፣ አሜሪካ ቦታ ቦታቸው ላይ ካርታውን አለው። ቢያንስ አንድ 2 ሰዓት ይፈጅበታል ብሎ እንኳን 2 ሰዓት 4 ደቂቃ አልፈጅበትም። ገጠምጥምጥም አድርጎ አመጣት። እንዴት ነው አለው። በጀርባ በኩል አለ የሰው ምስል ነበረ እና አፍንጫ የት እንደሆነ ጆሮ የት እንደሆነ ያውቃል ልጁ። ስለዚህ ያን ሲገጣጥመው ሰውየው ሲስተካከል አለው ዓለሟም ተስተካከለች። ይኸው እኛ ከተለወጥን ዓለም ይለወጣል። እኛ ካልተለወጥ የተለወጠው ዓለም ይበላሻል። ውብ ሀገሮች ውብ እንደሆኑ የሚቀጥሉት ህዝቡ አንድ ከሆነ ብቻ ነው። ህዝቡ ተፋቅሮ ተዋዶ የሚኖር ከሆነ ብቻ ነው። ትልልቅ ህንፃዎች፣ ረጅም አስፋልቶች፣ መንገዶች ቢዘረጉ የተለወጡ ሰዎች ያልተለወጠውን ዓለም ይለውጡታል። ያልተለወጡ ሰዎች ደግሞ የተለወጠውን ዓለም ያበላሹታል። መጀመሪያ ህዝብ ነው በአንድነት አንድ ሆኖ በፍቅር መሰራት ያለበት። አይምሮ ያልተዘጋ እኮ መንገድ አይዘጋም። ውስጡ ያልሞተ እኮ ወንድሙን አይገልም። ውስጡ ያልቆሸሸ አያቆሽሽም። ስድብ ሰዳቢውን ነው የሚሰድበው። የዛ ቆሻሻ ቃል ባለቤት ነው። ያንን ነው ማመንጨት የሚችለው፣ መወርወር የሚችለው።
ሁሉም ያለውን ነው የሚወረውረው። አይሁድ ጦር ወረወሩ፣ ክርስቶስ ፍቅር ወረወረ። የእነሱ ጦር አለቀ፣ የክርስቶስ ፍቅር እስካሁን ዘለቀ። መጀመሪያ ከተሰሩት ሰር ነው ዓለምን ሀገርን ሊሰራ የሚችለው። ሀገራችን የምትሻገረው የምታድገው እኛ በፍቅር አንድ ስንሆን ብቻ ነው። ትናንትና የአማራ ደም የኦሮሞም ነው፣ የኦሮሞ የአማራ ነው፣ የጉራጌው የትግሬም ነው ሲባል ነበር። ድሉ ከመጣ በኋላ ደግሞ፣ አንድነቱ ከመጣ በኋላ ደግሞ ድሉ የኔ ብቻ ነው የሚል ሰው መጣ። አንተ አይመለከትም የሚል መጣ። ልንገራችሁ፣ ድል መጥቶ ከሆነ ድል ነው ካልነው ይሄ ድሉ የእግዚአብሔር ነው። ሰላም መጥቶ ከሆነ ሰላም ያመጣ እግዚአብሔር ነው። ኢትዮጵያ ጥሩ ተስፋ አግኝታ ከሆነ ተስፋን የሰጣት እግዚአብሔር ነው። ሁሉን ያደረገ እግዚአብሔር ነው። ሁሉን የሰራ እግዚአብሔር ነው። እኛ ምንድነን? የማናውቃት የወባ ትንኝ የምትገለን፣ መቃብር ድረስ የማይወስድ እግር ተሸክመን፣ ለነበር የሚቸኩል ዕድሜ ይዘን፣ የምራቅ መዋጫ ዘመን ይዘን ምንድን ነው እኔ ኢትዮጵያን አንድ ነን። ቋንቋ አይለየንም፣
ብሔር አይለየንም፣ ሀገር አይለየንም። ሁላችንም ስንት ነን? ስንት ነን? በአንድነት ድርድር፣ በኢትዮጵያነት ድርድር ኢትዮጵያን ለዘላለም እግዚአብሔር ያኑራት።
በቤተ ክርስቲያን በሃይማኖት ጉዳይ ድርድር የለም። ምክንያቱም ክርስትና ከምንም ነገር በላይ ነው፣ ውድድር ውስጥ አይገባም። እምንሞትለት ነው። ሞተን ግን የማይሞት ዘላለማዊ ክብርን የምንወርስበት ስለሆነ በሃይማኖት አንደራደርም ነው። በአጠቃላይ በሚያልፈው ዓለም የማያልፈውን አንለውጥም። ለጊዜያዊው ዘላለማዊውን አንሸጥም። ለማይሞተው አካል የሚሞተውን አናስገዛም። በማያልፍ ዘላለማዊ ሹመት ጊዜያዊውን ሹመት አንተካም። ብንሞት የእግዚአብሔር ነን፣ ብንኖር የእግዚአብሔር ነን። ምንም አይነት ትጥቅ የሚያስፈታ ነገር የለም። በክርስትና ሕይወት ወደፊት ነው እንጂ ወደ ኋላ የለም። ክርስቶስ እርፍ ይዞ ወደ ኋላ አይታረስም ብሏል። እርፍ የያዘ ገበሬ ወደፊት ብቻ ነው ማረስ የሚችለው። ወደ ኋላ ካየ ይከብደዋል፣ በሬውም በሬዎቹም መጎተት አይችሉም። በሃይማኖታችንም ወደፊት ነው መንገዳችን። ችግር፣ መከራ፣ ስቃይ ያለበት ሊሆን ይችላል። እንዲያውም መከራና ችግር፣ ስደት፣ ስቃይ ከሌለ መፍራትና መጸለይ አለብን። እግዚአብሔር ሆይ መከራ ፈተና አምጣ እያልን። ምን ይላሉ አባቶቻችን? የምትሄድበት መንገድ ሰላም ከሆነ ቆም በልና አባቶችን ጠይቅ። በዚህ መንገድ ሄዳችኋል ወይ በላቸው። አይ እኛ ዝም ባለ ሰላም በሆነ ሰይጣን በተቆጣጠረው መንገድ አልሄድንም። እኛ የሄድነው ብዙ እንቅፋት ያለበት፣ ብዙ ችግር ያለበት፣ ስድብ፣ ግልምጫ፣ መከራ፣ መቃጠል፣ መሰደድ፣ መገፋት ባለበት መንገድ ነው የሄድነው። ማንኛውም ሐዋርያ፣ ማንኛውም አባቶቻችን የክብር ወንበር ላይ ቁጭ ብለው፣ የክብር ሰረገላ ላይ ቁጭ ብለው በክብር አልሞቱም። ምክንያቱም ወደ ሰማይ አገር ሲሄዱ ከዚህ የተሻለ ወደ ክርስቶስ የምሄድበት የለም እያሉ እየተገረፉ፣ እየተዋረዱ፣ ለአናብስት እየተሰጡ፣ እየተቆራረጡ ነው ወደ አምላካቸው የሄዱት። በሞት በኩል ነው የማይሞተውን የወረሱት። እዚህ ጋር ገዳዮች ገደልን ሲሉ እነሱ አዲስ ሕይወትን የጀመሩት። ስለዚህ ወገኖቼ በሃይማኖት በክርስትና ቀልድም ድርድርም የለም። ከነ ማዕተባችን እንሞታለን። በሊቢያ በረሃ አይታችኋል። ሲሰደዱ ኑሮን ለማሸነፍ እናት፣ አባት፣ እህት፣ ወንድም፣ ድሃ ቤተሰብ ለመርዳት ሲሰደዱ ያዟቸው አሸባሪዎቹ። ገለን እንጸድቃለን፣ በክርስቲያኖች ደም እጃችን እንታጠባለን፣ ለፈጣሪያችን ርስት ወሰን በመግደል ነው የምናሰፋው የሚሉት ያዟቸው። ማዕተብ በጥሱ፣ አንበጥስም፣ አንበጥስም። እኛ አገር እንጂ እየቀየርን ያለነው ሃይማኖት አይደለም። የፈለጋችሁትን አድርጉ ብለው በቢላ እየተገዘገዙ እንደሞቱ አይታችኋል። ግን ገዳዮቹም ይሞታሉ። እኛ የምንለው ይብላኝ ለሟች ሳይሆን ይብላኝ ለገዳይ ነው። ሟቾችስ በጽናታቸው ሰብከዋል። ስብከት 100 ሰው ቢሰብክ ጽናት 1000 ሰው 10,000 ሰው ይሰብካል። ሰው ከሚናገረው በላይ ድርጊቱና ሕይወቱ ይሰብካል። ስለዚህ በሊቢያ በረሃ ላይ ለሃይማኖታቸው ተሰውተዋል። በሃይማኖት ድርድር፣ በሃይማኖት እሰጥ አገባ ብሎ ነገር የለም። 4 ነጥብ። ዛሬም በእምነታችን በተዋህዶ በኦርቶዶክስ በሃይማኖታችን ከመጡ፣ በኢየሱስ ክርስቶስ ከመጡ፣ በድንግል ማርያም ከመጡ፣ በቅዱሳን በጻድቃን በሰማዕታት በዶግማችን በስርዓታችን በቀኖናችን ከመጡ፣ በገዳማታችን በዝማሪያችን ከመጡ ድርድር ብሎ የለም። በሃይማኖት መደራደር የለም። ከየትኛውም ወገን ከመንግስት አካል ይሁን፣ ከባለ ሀብት ይሁን፣ ከዝነኛ ተናጋሪ ይሁን፣ ከአጽራሪ ስንፈኛ ይሁን፣ ኦርቶዶክሳውያን በሃይማኖታችን አንደራደርም። የምንፈራበትም ምክንያት የለም። የማንፈራው ወንድ ስለሆን አይደለም። አምላካችን እግዚአብሔር አላስነካችሁም ስለሚለን ነው። ስለዚህ አላስነካችሁም በሚለን እግዚአብሔር እናልፈዋለን። እሱን አይተናል በቀደም በደንብ። አሁን ደግሞ የምናየው ዛሬ የማንደራደርበት ነገር ቢኖር በኢትዮጵያ ሕልውና፣ በአንድነታችን፣ በኢትዮጵያውያን አንድነት፣ በኢትዮጵያ ሕልውና ላይ ነው። መጽሐፍ ቅዱስ ኢትዮጵያን ከ40 ጊዜ በላይ ኢትዮጵያ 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 እያለ ይጠራታል። ነብር ዝንጉርጉርነቱን አይቀይርም። ኢትዮጵያዊ መልኩንና አቋሙን አይቀይርም። ባለማተብ ነው። ነቢዩ ዳዊት ምንድን ነው ያለው? ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። ምን ማለቱ ነው? በትንቢት መነጽርነት መቼም አሜሪካ ቢባል ደስ ይላታል፣ ጀርመን ቢባል ደስ ይላታል፣ እንግሊዝ ቢባል ደስ ይላታል፣ ስፔን ቢባል ደስ ይላታል፣ ራሽያ ብትባል ደስ ይላታል። ከዓለም ሕዝብ ሁሉ እግዚአብሔር ግን የመረጠው ወደ አፍሪካ መጣ። ከአፍሪካም ምስራቅ አፍሪካ ላይ መጣና ነቢዩ ዳዊት ምን አለ? ኢትዮጵያ ያቺ ቅድስት ሀገር አለ እጆቿን ወደ እግዚአብሔር ትዘረጋለች። እንዴት መታደል ነው ወገኖቼ! እጆቿ ሲል ምን ማለቱ ነው? እጆቿ ሲል የኢትዮጵያውያን እጆች፣ የኦሮሞው እጅ፣ የአማራው እጅ፣ የትግሬው እጅ፣ የጉራጌው እጅ፣ የአሳይታው፣ የአፋሩ፣ የጋምቤላው እጅ፣ አጠቃላይ ኢትዮጵያውያን እጆቿን ትዘረጋለች ሲል እኛን እየገለጸን ነው። በአንድነት በፍቅር ሆነን ማለት ነው። አሁን ነቢዩ በትንቢት ያያት ሀገር፣ ነቢዩ የዘመረላት ሀገር፣ ከዓለም መርጦ የተነበየላት ሀገር የመጥፋት አዝማሚያ ላይ ነው ያለችው። አሁን እነግራችኋለሁ ዛሬ በደንብ ልብ ብላችሁ ስሙኝ። በራእይ ዮሐንስ ምዕራፍ 13 ቁጥር 7 እስከ 8 ላይ በመጨረሻው ዘመን የሚመጣው ሐሳዌ መሲህ ወይም 666 666 የመጨረሻው በዚህ ዓለም ላይ ነገስታት መጥተዋል፣ ሄደዋል። ክርስቶስ ከመምጣቱ በፊት በዚህ ዓለም ላይ ለመጨረሻ ጊዜ የሚነግሰው ቀጥተኛ የሰይጣን ወኪል እና አምባሳደር እንደራሴ የሆነው 666 ነው። ይሄ ምናልባት ወደፊት የምንማረው ነው። ይሄ ሰውዬ አውሬ ወይም ሌላ ነገር አይደለም፣ ሰው ነው። እስራኤል ላይ ነው የሚነግሰው። ዓለም ሩጫዋን በጀመረችበት ቦታ ሩጫዋን ትጨርሳለች። ይሄ ሰውዬ ምናልባት ሲነግስ በመካከለኛው ምስራቅ ያለውን የፖለቲካ ሁኔታ ይፈታል። አረቦቹንና ጽዮናውያንን ያስማማል። ሶስተኛውን የሰሎሞንን ቤተ መቅደስ በአንድ ቀን ተገጣጥሞ እንዲያልቅ እነሱ ዝግጅት ጨርሰዋል፣ ይሰራል። ለአንድ ሱባኤ ይነግሳል። ሰላምን ካመጣህ ለዓለም ብለው ያነግሱታል። ከነገሰ በኋላ አንድ ሱባኤ እንደምንም ይሰጡታል። የሱባኤው እኩሌታ ላይ ማለት 7 ዓመት ነው የሚነግሰው። 3 ዓመት ከመንፈቅ ላይ ግን በተቀደሰው ስፍራ የጥፋት ርኩሰት ይፈጸማል ብሎ ክርስቶስ በማቴዎስ ወንጌል ምዕራፍ 24 ቁጥር 12 ላይ እንደተናገረው እኔ አምላክ ነኝ፣ ዓለምን ካዱ፣ ክርስቶስን ካዱ፣ እግዚአብሔርን ካዱ፣ እኔ አምላክ ነኝ ብሎ ስዕሉን በዛ መቅደስ ውስጥ አድርጎ ያሰግዳል። በዛ ሰዓት ከሚሰራባቸው ከባድ ነገሮች መካከል አንዱ በአዋጅ ከሚሰራቸው ዘረኝነትን፣ መከፋፈልን በዓለም ላይ ማንገስ ነው። ጥላቻን ማስፈን ነው። ምናልባት ይህ ሰውዬ ብዙ ዲግሪ ያለው ሊሆን ይችላል። ማስተርስ ያለው ሊሆን ይችላል። PhD ውን የሰራ ሊሆን ይችላል። መንግስታዊና መንግስታዊ ባልሆኑ ተቋማት ውስጥ ድርጅቶች ውስጥ ገብቶ ብዙ የስራ ልምድ ያለው ሊሆን ይችላል። ሰው ነው። 666 ማለት ሰው የተፈጠረው በስድስተኛ ቀን ነው። ክርስቶስ ዓለምን ያዳነው በስድስተኛ ቀን ነው። ይሄ ሰውዬ ሰው ነው። ምልክትን በሰዎች ሁሉ ላይ ያደርጋል። ራእይ 13 ምልክቱ የሌለው ሊገዛ ሊሸጥ አይችልም። ምናልባት በቀጣይ የምናየው ባንክ ቤት ሰው መግዛትም መሸጥም ነዳጅ መቅዳትም ምንም እህል እንዳይሸጥለት የሚደረግበት ዘመን ይመጣል። ወደድንም ጠላንም እኛ የራሳችን ባንክ ለማቋቋም እንገደዳለን። ካለበለዚያ ያንን የኮምፒውተር ቺፕሱን እዚህ ግንባር ውስጥ ያልቀበረ፣ እጅ ውስጥ ያልቀበረ ሊገዛ ሊሸጥ አይችልም። ምን ማለት ነው? እጅ ስናማትብ በቀኝ እጅ ነው። ስለዚህ ቀኝ እጃችን ላይ ምልክቱን ያደርጋል። ግንባራችን ላይ ደግሞ እንዳናማትብ ግንባርንም ሰይጣን ይይዘዋል። ዓለም በዲያብሎስ ቁጥጥር ስር ትወድቃለች። በዛ ሰዓት በቤተ መቅደስ ደጃፍ ሰይፍ ይዘረጋል። አውጣን አውጣን የሚሉ የተዋህዶ ልጆች ብቻ በዛ ዘመን ይገኛሉ። እነ ኤልያስም መጥተው አብረውን ይዋጋሉ። ተዋግተው ዲያብሎስን 666ን ድል ያደርጋሉ። ግን በጣም የሚገርማችሁ በ3 ዓመት ከመንፈቅ ወይም በ42 ወራት ውስጥ ከሚያውጃቸው 1260 ቀናት ይነግሳል። ሲነግስ በአዋጅ ከሚሰራቸው ስራዎች መካከል አንዱ መከፋፈልን፣ መለያየትን ማወጅ ነው፣ ዘረኝነትን። እንዲህ ነው የሚለው፣ አውሬው ይላል በነገድና በቋንቋ በሕዝብ ሁሉ ላይ ይሰለጥናል ይላል። አሁን አውሬው ከመምጣቱ በፊት በምድራችን ላይ ይሄ መንፈስ ሰልጥኗል። ተማርን የሚሉ አገሮች ሳይቀሩ በዚህ መንፈስ ተጠቅተዋል። መቼም እግር ኳስን ወጣቱ ይከታተላል። በቆዳቸው ምክንያት ጥቁር በመሆናቸው ስቴዲየም ውስጥ ሊገቡ ሊጫወቱ የገቡ ጥቁር ተጫዋቾች እንደ ጦጣ እንደ ዝንጀሮ እየተጮኸባቸው ሜዳ ጥለው እያለቀሱ ወጥተዋል። ልጆቻቸውን ወደ ሜዳ ይዘው ከመሄድ ተቆጥበዋል። ፈልገው ባልተወለዱት ሥላሴ በፈጠረው በቆዳቸው ምክንያት አወቅን የሚሉ አደግን የሚሉ ሰዎች ጭምር በዚህ በዘረኝነት በሽታ ተለክፈዋል። እኛ ደግሞ ብሶብናል። እንዲያውም ሌሎቹን ዘረኛ እንላለን እንጂ እንደው ኤክስፖርት የሚደረግ ቢሆን ዘረኝነትን ኤክስፖርት ሳናደርግ ፈቃድ እያወጣን ጠበን ጠበን የቤት ቁጥር ውስጥ ገብተናል። በጣም ከኒኩሌር ቦምብ በላይ ኢትዮጵያን የሚያሰጋት ይሄ በሽታ ነው። ይሄ በሽታ ነው። አሁን ሁላችንም ስጋት ላይ ነን፣ ፍርሃት ላይ ነን። ፍርሃቱ እንዴት መጣ? ማን አመጣው? መፍትሄው ማን ጋ ነው? እነማን ናቸው ይሄን ችግር ኢትዮጵያ ላይ የፈጠሩት? እንድንጠፋፋ ገጀራ እያስታጠቁ ያሉት እነማን ናቸው? እናየዋለን። እግዚአብሔር ዛሬ የዘረኝነትን፣ የመለያየትን፣ የ666ን መንፈስ በዚህ አውደ ምሕረት ቀጥቅጦ ገና ያጠፋዋል እግዚአብሔር አምላካችን። እና ምንድን ነው አሁን የማንደራደርበት ነገር አለ። ሰይጣን የሚፈልገው መለያየትና ኢትዮጵያን ማጥፋት ነው። እኛ ደግሞ በአንድነታችን በኢትዮጵያ ሕልውና አንደራደርም ስንል መጽሐፍ ቅዱሳዊ ነው። በመጀመሪያ አንድነት ምንድን ነው?
አንድ ማለት መነሻ ነው። የሚሊዮን፣ የትሪሊዮን፣ የቢሊዮን የፈለጋችሁትን መነሻ ነው። አንድ መነሻ ከሆነ መድረሻው አንድነት ነው። መነሻችን ምንም ይሁን መድረሻችን ግን አንድነት ሊሆን ይገባዋል። አንድነትን እንደፈለግን እኛ የምንወረውረው አይደለም፣ የምንጥለው አይደለም። አንድ ስንል በስስት ነው ልንጠራው የሚገባው። ስስት ነው። አንድ ማለት በጣም ስስት ነው። አንድ ልጄ፣ አንድ ወንድሜ፣ አንድ አባቴ፣ አንድ ያለኝ እሱ ነው ስንል በጣም የስስት ንግግር ነው። አንድነትን እንኳን በአሉታዊ እንፈርሳለን፣ እንጠፋለን፣ ኢትዮጵያ ብትንትኗ ይወጣል የሚሉ ሰዎች አሉ። አንድነትን እንኳን እንፈርሳለንን አንድ ነን ስንል ራሱ ድምፃችንን ቀስ አድርገን ነው። አንድ ስስት ስለሆነ አንድ ስንሆን፣ እኛ አንድ ስንሆን ጸጋችን፣ ይሄ በስስት የምንጠራው አንድነት ሲኖር ጸጋችን ይጨምራል። አዲስ ነገር ይገልጣል። አንድነት አዲስ ነገርን የሚገልጥ ነው። እግዚአብሔር በኦሪት ዘፍጥረት ምዕራፍ 1 ላይ ቁጥር 9 እግዚአብሔር በሰማይ ሆኖ የአንድነትን አዋጅ አወጀ። የምድሩ ውሃ አንድ ቦታ ይሰብሰብ አለ። እግዚአብሔር የአንድነትን አዋጅ ከሰማይ ሲያውጅ ያ ከሰማይ እስከ ምድር ጢም ብሎ የሞላ ውሃ አንድ ቦታ ተሰበሰበ። ከዛ ምን ተገለጠ? የብስ ተገለጠ። አዲስ ነገርን የሚገልጠው አንድነት ነው። አዲስ ነገርን የሚያመጣልን አንድነት ነው። አንድነት የእግዚአብሔር መለኮታዊ አዋጅ ነው። እግዚአብሔር በመሰብሰብ ውስጥ ነው። አሁን ስንሰበሰብ የምናገኘው ነገር አለ። ቶማስ ከ12ቱ ሐዋርያት ጋር ስላልተሰበሰበ ለጥርጣሬ ተዳረገ። ቶማስ እመቤታችን ቅድስት ድንግል ማርያምን ሐዋርያት አግኝተው ሲቀብሯት አልነበረም። አሁንም መጥቶ ለጥርጣሬ ዳረጋቸው። ምንም እንኳን ደመና ላይ ብታገኘው። በመሰብሰብ ውስጥ ነው ሙላትና ደስታ ተካፋይነት የሚገኘው። በመገንጠል በመውጣት ውስጥ ደስታ የለም። እሱ ብቻ አይደለም። ሐዋርያት በማርቆስ እናት በማርያም በአውፍሊያ ቤት እያሉ ነው መንፈስ ቅዱስ በእሳት አምሳል የወረደላቸው እስከ 72 ቋንቋ የተናገሩት በመሰብሰብ ውስጥ ነው። ሰው በመሰብሰብ ውስጥ ጸጋን በረከትን ያገኛል። በመለያየት ውስጥ የለም። ሰው ሲፈጠር አንድ አዳም ነው። አንዱን አዳምን ሁለት አረገው፣ ሔዋንን ፈጠረለት ከጎን ወስዶ አበዛና ሕዝብ አረጋቸው። በምድረ በዳ ጉባኤ ሰራ። ኋላ ደግሞ በመስቀሉ ላይ በቀራንዮ አደባባይ በደሙ ቤዛነት አንድ አረገን። እግዚአብሔር ለምንድን ነው ሁላችን ከአንድ አዳም ያመጣን? መነሻችን ለምን አንድ አረገው? ሁለት አዳም ቢሆን የዛኛው ነኝ የዛኛው ነኝ እንዳንል መነሻችንና መሰረታችን አንድ አረገው። በመሰብሰባችን ውስጥ ደግሞ ትባረካላችሁ አለን። መዝሙር 122 ቁጥር 1 ወንድሞችና እህቶች በአንድነትና በህብረት ቢቀመጡ መልካም ነው፣ ያማረ ነው። ምንድን ነው? መልካም ነው። ፍጥረታትን ሲፈጥር ሁሉንም ሲፈጥር እግዚአብሔር የመጨረሻውን የይለፍ ማህተም የሚያሳልፈው ሥላሴ ነው፣ ከሱ ውጪ ስለሌለ። ስለዚህ መጀመሪያ ቀን ሲፈጥር መልካም ነው ይላል፣ ማህተም ያስቀምጣል። ሁሉም ፍጥረት ላይ መልካም ነው፣ መልካም ነው፣ መልካም ነው፣ መልካም ነው የሚል ማህተም አስቀመጠ። ሰውን ከፈጠረ በኋላ ደግሞ ምን አለ? እጅግ መልካም ነው አለ። አያችሁ፣ እጅግ መልካም ነው አለ። እግዚአብሔር ሰውን መልካም ነው ብሎታል። እግዚአብሔር መልካም ነው ያለውን መልካም ነው ስንል ብቻ ነው የምንባረከው። ይሄንን ንግግሩን እግዚአብሔር ምን አለ? ወንድሞች በህብረት ቢቀመጡ ምንድን ነው? መልካም ነው። በህብረት መቀመጥ አንድ መሆን እንደገና መፈጠር ነው ማለት ነው። ሲፈጥረን ነው መልካም ያለው። እንደገና አንድ ከሆንን ደግሞ መልካም ነው አለን እግዚአብሔር። ክርስቲያኖች አንድ ስንሆን እንደገና እየተፈጠርን ነው። ስንለያይ ግን እንደገና እየጠፋን ነው። የመንፈሳዊነት ልካችን አንድነት ነው። የመንፈሳዊነት ልክ እግዚአብሔር አንድ ሰው መንፈሳዊ ነው በጣም ሲባል፣ እጅግ እሷ መንፈሳዊ ናት፣ እሱ መንፈሳዊ ነው ሲባል ምንድን ነው መለኪያው? አንድነቱ ነው። እግዚአብሔር አበቦችን የፈጠረው እሱ እያየ እንዲደሰትባቸው አይደለም። አበቦች የሰው መደሰቻ ናቸው። የእግዚአብሔር መደሰቻ የሕዝቦች አንድነት ነው። የሰዎች አንድነት ነው። እግዚአብሔር እኮ ይህችን ዓለም እንደ አንድ ቤት፣ እኛን እንደ አንድ ቤተሰብ ነው የሚያውቀን። አዳምን አስቡት። ሰማዩ አዳም ሲፈጠር ከፀሐይ በታች አንተ ነው ተብሏል። ሰማዩ ጣራው ነው ለአዳም፣ ምድሩ ወለሉ ነው ለአዳም። የራስጌ መብራቱ ጨረቃ ናት። የሳሎን መብራቱ ፀሐይ ናት። እግዚአብሔር አዳምን እንዲህ ነው የሚያውቀው። ሰው እግዚአብሔር እንደሚያውቀው ሆኖ ሲኖር ብቻ ነው ሊባረክ የሚችለው። አንድነትን ከከሰርን መንፈሳዊነትንም እንከስራለን። ከአንድነት ተጎዳው ከመለያየት አተረፍኩ የሚል ሰው ካለ በእውነት በጣም ተሳስቷል። አንድ ሰው ክርስቲያኖች ወደ ሰማይ ከመሄዳችን በፊት ሰማይን ወደ ምድር የምንጋብዘው አንድ ከሆን ብቻ ነው። በሰማይ አንድ ጌታ አለ። በሰማይ አንድ ዙፋን አለ። አንድ መቅደስ አለ። በሰማይ አንድ ዙፋን፣ አንድ ጌታ አለ። መንግስተ ሰማያት አለ ክርስቶስ በመካከላችሁ ነች ሲል ምን ማለቱ ነው? ወደ ሰማይ ሳትሄዱ እናንተ አንድ ከሆናችሁ ሰማይን ወደ ምድር ትጋብዛላችሁ ነው። እግዚአብሔር ጋር ሳንሄድ ሳንጠራ ሰማይን ጠርተን የምናየው እኛ አንድ ስንሆን ብቻ ነው። አንድነት እግዚአብሔር የፈጠረው ማንነት ነው። መለያየት ሰይጣን ያመጣብን ድፍርስ ውሃ ነው። ገላትያ 5 ቁጥር 2 ላይ መለያየት ይላል የዲያብሎስ ስራ ነው አለ። የኃጢአት ፍሬ ነው አለ። አንድነት ግን የእግዚአብሔርና የመንፈሳዊነታችን ልክ ነው። በምንም መንገድ ተለያይተን አንችልም። አንድ ኦርቶዶክሶች የዚህ ቤተ ክህነት ብለን ገንጥለን አብሮ ሲያስቀድስ፣ ሲጾም፣ ሲጸልይ፣ ሲቆርብ፣ ሲማር ያለን ህዝብ ኦርቶዶክሳውያንን ይሄን ቋንቋ የምትናገሩ የዚህ ቤተ ክህነት ተመስቷል፣ ይሄን ቋንቋ የማትናገሩ ከዚህ ውጡ ማለት የሰይጣን ስራ ነው። እንዲህ የሚሉትን ሰዎች ምናልባት ሰይጣን በእድሜ እንጂ በተንኮልና በኃጢአት እንደማይበልጣቸው እርግጠኛ ነኝ። ለምን? የእግዚአብሔርን መለኮታዊ አዋጅ አንድነትን የሚሽር ሰው የሰይጣንን መንገድ የተከተለ ብቻ ነው። አንድ ከሆንን ይቺን ዓለም መሻገር እንችላለን። ዛሬ አይታችሁ ከሆነ ዓለማችን ችግር ላይ ነች። እግር የሌለው ሰው፣ ማየት የተሳነው ሰው አንድ ያገኛል። አይነ ስውር ቢያገኝ፣ እግር የሌለው ሰው አይነ ስውሩ እግር የሌለውን ይሸከመዋል። እግር የሌለው አይን አለው። አይን የሌለው እግር አለው። ሰው ብቻውን የተሟላ አይደለም። ፊት ለፊቴን እንጂ ጀርባዬን ማየት አልችልም። አንድ ላይ አልተወለድንም። አንድ ላይ አንሞትም። አንዱ ሲታመም አንዱ ጤነኛ ሆኖ ያስታምማል። አንዱ ሲሞት አንዱ ቀባሪ ነው። አንዱ ሲወለድ አንዱ አዋላጅ ነው። እጅ እንኳን ብቻውን ራሱን ማጠብ አይችልም። ተራ በተራ እርስ በርሳቸው ነው የሚተጣጠቡት። እኛም ያለ አንድነት የምሁራን ዕውቀት ብቻችን ዓለም ሙሉ ሊያደርጋት አይችልም። አንድነት ይቺን ዓለም የምንሻገርባት ናት። አሁን ዓለማችን ከባድ ችግር፣ ከባድ መከራ፣ ከባድ ስቃይ የመጣባት ነው። እንኳን ተለያይተን አንድ ሆነነውም ከባድ ነው። ኦርቶዶክሳውያን በተለይ እኛ የተዋህዶ ልጆች አንድ የምንሆንበት ዘመን አሁን ነው። እንኳን በቋንቋ ፈልጎ ባልተወለደው መርጦ ባልተወለደው ከዚሁን ባላለው ልንለያይ፣ ልዩነቶች እንኳ ቢኖሩ ማጥበብ ነው ያለብን። ለምን? እባብና ጊንጥ አይዋደዱም፣ ግን በክረምት ይፈላለጋሉ የችግሩን ቀን ለማለፍ። ጃርቶች በበጋ አይፈላለጉም፣ በክረምት ይተቃቀፋሉ። ሲተቃቀፉ የአንዱ ሾክ ሌላውን ይወጋዋል። ሲተቃቀፉ ይደማሉ፣ ሲለያዩ ደግሞ በብርድ ይሞታሉ። ከመሞት መተቃቀፍ ይሻላል፣ መድማት ይሻላል ብለው ይተቃቀፋሉ። እኛም በዚህ ዓለም ላይ ስንኖር የምንሰማው የምናየው ብዙ አድካሚ ነገር አለ በዚህ ዓለም። ይቺን ዓለም የምንሻገርባት ድልድይ አንድነታችን ብቻ ነው። እናቶቻችን አባቶቻችን ድሮ ገዳም ሲሄዱ የተለያየ አገር ሲሄዱ በህብረት ነው። አንድ ላይ አንድ ላይ የ30 ቀን መንገድ የ40 ቀን መንገድ አንድ ላይ። ለምን? የደከመ ካለ ይሸከሙታል፣ ያበረቱ አይዞ ይሉታል። ከታመመ ይሸከሙታል። አይ ደግሞ ብሎ ሽፍታ መንገድ ላይ ሊደፍራቸው ካሰበ አንድነታቸውን አይቶ አይ አልችላቸውም ብሎ ጥሎ ይሄዳል። በህብረት መንገድ ይቀላል። የዚህን ዓለም ጉዞ ወደ ሰማይ የምናደርገውን የሚያቀልልን አንድነታችንና አንድነታችን ብቻ ነው። አንድነታችን አጥራችን ነው። ምንድነው አጥር? ሌባ እንዳይገባ የሚከለክል ግቢውን የሚያስከብር ነው። ክርስቲያንም እንዲህ ነው፣ እኛም እንዲህ ነን። አንድነታችን ያስከብረናል፣ ያስከብረናል። ሩቅ ያለው አይደፍረንም። ትዝ ይላችኋል፣ በማይጨው ጦርነትና በአድዋ ጦርነት የ40 ዓመት ልዩነት ነው ያለው። በአድዋ ጦርነት ያሸነፍነው አንድ ስለነበርን ነው እንጂ ጥሩ መሳሪያ ስለነበረን አይደለም። በማይጨው ጦርነት ደግሞ የተሸነፍነው ጥሩ መሳሪያ ቢኖረንም ብንታጠቅም ጥሩ አንድነት ግን አልነበረንም። የአድዋውን ድል ልንደግመው ነበር፣ ድል ነሱን። አንድነት ማለት ማሸነፊያ ነው። ይፈሩናል። ውበታችን ነው፣ ጌጣችን ነው። ስለዚህ ኦርቶዶክሳውያን ወገኖች የምንፈራው የምንከበረው ጌጣችን፣ ውበታችን፣ ሞገሳችን አንድነት እንጂ መለያየት አይደለም። ይችን የምታስከብረንን አንድነት፣ ጣሊያን አፍሮ የተመለሰባትን አንድነት ዛሬ እንደ ዋዛ እየሸኘናት ነው። ምናልባት ነገ ኡኡ ብለንም ላናገኛት እንችላለን። ያለ ዋጋ ሸኝተን በዋጋም ነገ አናገኛትም። ለምን በሉኝ፣ ውሃን ከቀለብ ጤናን ከገንዘብ ካላጣው በቀር የሚቆጥር የለም። እንኳን ለሰርግ ለለቅሶም ሰላም ያስፈልጋል። ሰላም ከሌለ ሬሳ ጥለን ነው የምንሸሸው። እንኳን ለመኖር ለመሞት ሰላም ያስፈልጋል። ይሄ ሰላም ደግሞ የሚኖረው አንድ ሆነን ተሳስበንና ተዋደን ስንኖር ብቻ ነው። አንድ ሀገር እኮ ከፍ ያለ ቦታና ደረጃ ጋር የሚደርሰው በህዝቦች አንድነት ነው። ውብ ህዝብ ውብ ሀገር ይፈጥራል። አንድ የሆነ ህዝብ ትልቅ ሀገር ይፈጥራል። አሁን እኛ የጀመርነው በምንድን ነው? አንድነትን እያፈረስን ህንፃዎችና መንገድ እየገነባን ጀመርን። ምን ዋጋ አለው? የፈረሰ እኮ አስተሳሰቡ የፈረሰ እኮ ያፈርሳል። ያልተገነባ እኮ አይገነባም። ውብ ሀገሮች ውብ እንደሆኑ የሚቀጥሉት ህዝቡ አንድ ከሆነ ብቻ ነው። ህዝቡ ተፋቅሮ ተዋዶ የሚኖር ከሆነ ብቻ ነው። ትልልቅ ህንፃዎች፣ ትልልቅ መንገድ፣ ረጅም አስፋልቶች፣ መንገዶች ቢዘረጉ የተለወጡ ሰዎች ያልተለወጠውን ዓለም ይለውጡታል። ያልተለወጡ ሰዎች ደግሞ የተለወጠውን ዓለም ያበላሹታል። መጀመሪያ ህዝብ ነው በአንድነት አንድ ሆኖ በፍቅር መሰራት ያለበት። ልጁ ሰባኪ ነው፣ ሰውየው ሰባኪ ነው። ስብከት ሊያዘጋጅ አጀንዳውን አውጥቶ መጽሐፍ ቅዱስ አውጥቶ እንዲህ ይከትባል፣ ከሁሉም ይቀምማል። ልጁ ግን እየረበሸ አስቸገረው። ላዩ ላይ እየወጣ እንደዚህ እያለ እሱ ደግሞ ጉባኤ ያለበት እንዴት ያድርግ?
ኋላ ይሄን ልጅ እንደው አይምሮ መያዝ አለብኝ ብሎ የዓለምን ካርታ ዝብርርቅ አረገና አለ የተሰራ እንደዚህ ዝብርርቅ አድርጎ በል ይሄን አስተካክል አለው። ኢትዮጵያ የት እንዳለች፣ ጀርመን፣ ጃፓን፣ የት ጅቡቲ የት እንዳሉ፣ አሜሪካ ቦታ ቦታቸው ላይ ካርታውን አለው። ቢያንስ አንድ 2 ሰዓት ይፈጅበታል ብሎ እንኳን 2 ሰዓት 4 ደቂቃ አልፈጅበትም። ገጠምጥምጥም አድርጎ አመጣ። እንዴት ነው አለው። በጀርባ በኩል አለ የሰው ምስል ነበረ እና አፍንጫ የት እንደሆነ ጆሮ የት እንደሆነ ያውቃል ልጁ። ስለዚህ ያን ሲገጣጥመው ሰውየው ሲስተካከል አለው ዓለሟም ተስተካከለች። ይኸው እኛ ከተለወጥን ዓለም ይለወጣል። እኛ ካልተለወጥ የተለወጠው ዓለም ይበላሻል። ልብ በሉ። ያልፈረሰ እኮ አያፈርስም። አይምሮ ያልተዘጋ እኮ መንገድ አይዘጋም። ውስጡ ያልሞተ እኮ ወንድሙን አይገልም። ውስጡ ያልቆሸሸ አያቆሽሽም። መጀመሪያ ሰው ሲሳደብ እኮ ክፉ ቃል ስድብ ሰዳቢውን ነው የሚሰድበው። የዛ ቆሻሻ ቃል ባለቤት ነው። ያንን ነው ማመንጨት የሚችለው፣ መወርወር የሚችለው። ሁሉም ያለውን ነው የሚወረውረው። አይሁድ ጦር ወረወሩ፣ ክርስቶስ ፍቅር ወረወረ። የእነሱ ጦር አለቀ፣ የክርስቶስ ፍቅር እስካሁን ዘለቀ። መጀመሪያ ከተሰሩ ሰር ነው ዓለምን ሀገርን ሊሰራ የሚችለው። ሀገራችን የምትሻገረው የምታድገው እኛ በፍቅር አንድ ስንሆን ብቻ ነው። ካለበለዚያስ እኛ አንድ ካልሆን፣ ፍቅር መሃላችን ከሌለ፣ የፈለገ ሀብት ቢኖር፣ ነዳጅ ቢኖር፣ ወርቁ ቢኖር፣ ሀገር በኢኮኖሚ የትም ብትደርስ አንበላውም። ስንገፋፋ አንበላውም። አንድ አይደለንማ፣ ተከፋፍለናላ፣ ፍቅር የለንማ። ሁለት አባቶች መንነው አብረው ሲኖሩ ሰይጣን ፈተናቸው እና ድስት ሙሉ ወርቅ አገኙ ሁለቱም። ወይኔ ይሄን ሁሉ ወርቅ ብለው ቁጭ አረጉት። ኋላ አንዱ ምን አሰበ? ይሄን ወርቅማ ብቻዬን ነው የምወስደው እንጂ አልካፈልም አለ፣ አላካፍልም አለ ነው። ስለዚህ አለ ጭንቅላቱን በድንጋይ ብዬ ብቻችንን ሌላ ሰው የለም ወርቁን ወስዳለሁ አለ። ኋላ ከውጭ ገባና ያኛው ምግብ አዘጋጅቶ ይጠብቀዋል። ከዛ ወንድሜ እንኳን ደህና መጣ ብሎ የሆነ ቃል ያነሳ ሲሄድ ድንጋዩን አነሳና አናቱን ብሎ ገደለው። ከዛ እሰይ ወርቁን ብቻዬን ተካፈልኩ ብሎ እያየ እስቲ ያዘጋጀውን ምሳ ልብላ ሲል ያኛውም ለካ ብቻዬን ልካፈል ብሎ መርዝ አድርጎበታል እዛ ውስጥ። ለማንም ሳይሆን ቀረ። ዛሬ እንደዚህ ነው እየሆን ያለ ነው። ለሁላችንም የምትበቃ ሀገር ይዘን እርስ በርስ እንበላላለን። እርስ በርስ እንበላላለን። ምድሩ፣ አየሩ፣ ሁሉን ነገር እግዚአብሔር ሰጥቶናል። ኑሩባት ብሎ በፈጠረን ምድር ላይ በሰላም መኖር አቃተን። ይሄ እርግማን ነው በእውነት። ያውም 100 ዓመት ለማንኖር፣ ያውም 40 ማለፍ አቅቶት የትውልዱ እድሜ ቅጽበት በበዛበት ዓለም፣ ሞትን ጀርባችን ላይ ተሸክመን በምንሄድበት ዓለም ያሳዝናልም ያሳፍራልም። አንድ ስንሆን ብቻ ነው ያለውን ሀብትም መሬትም ሁሉን ተጠቅመን ማለፍ የምንችለው። አለበለዚያ ለማንም አይሆንም፣ አገርም አታድግም ህዝብ አንድ ካልሆነ። እግዚአብሔር አንድነትን ያድለን። ሌላው